ሰላም፣ እንዴት ናችሁ? ውድ የፍላጎት ሚዲያ ቤተሰቦቼ፣ እንደምን ቆያችሁኝ? እንኳን ወደ ፍላጎት የዩቲዩብ ቻናል መጣችሁ። እንግዲህ በዚህ የዩቲዩብ ቻናል ላይ ስለ ቢዝነስ፣ ስለ interview እንዲሁም ጠቅላላ ነገሮች ለእናንተ ይጠቅማሉ፣ ያግዛሉ ብዬ የማስበውን ስለ ትምህርት የማቀርብበት የዩቲዩብ ቻናሌ ነው ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ለ elementary ተማሪ ሁኑ፣ ኮሌጅ ተማሪ ሁኑ፣ ዲግሪ ተማሪ፣ የዩኒቨርሲቲ ተማሪ ሁኑ፣ ብቻ በአጠቃላይ ትምህርት ላይ ላላችሁ በሙሉ focus አድርጋችሁ እንድታጠኑ የሚረዳችሁን አራት መንገዶች ነው ይዤላችሁ የመጣሁት። አንዳንዴ focus አድርገን ማጥናት ያቅተናል። ስለዚህ እሱን ልናስወግድ የምንችልበትን አራት መንገዶችን ዛሬ ወደ እናንተ አቀርብላችኋለሁ ማለት ነው። እንደተለመደው like ና subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ እንደዚህ አይነት ጠቃሚ ቪዲዮ እንዲደርሳችሁ ከፈለጋችሁ የደውሏን ምልክት በመጫን በምለቅበት ጊዜ notification ይደርሳችኋል ማለት ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። እሺ፣ እንግዲህ ተመልሼ መጥቻለሁ ማለት ነው። ዛሬ የምንነጋገርበት ርዕስ ከማጥናታችን በፊት እነዚህን አራት ስናጠና ውጤታማ የሆነ ጥናት እንድናጠና የሚረዱንን ነገሮች ነው የምነግራችሁ ማለት ነው። እንግዲህ ብዙዎቻችን ጥናት ስናጠና የምናደርጋቸው ነገሮች አሉ። ለምሳሌ ጥናት ስናጠና ያነቃናል ብለን የምናስበውን ቡና ልንጠጣ እንችላለን፣ ኮካ ልንጠጣ እንችላለን። ሌሊት ስናጠና ደግሞ ፊታችንን እንታጠባለን፣ አሊያም ደግሞ እግራችንን በውሃ ልንዘፈዝፍ እንችላለን። ይሄ የተለመዱ ነገሮች ናቸው። ግን ከዛ በተጨማሪ ደግሞ ጥናት ከማጥናታችን በፊት እነዚህን ነገሮች ብናደርጋቸው እጅግ በጣም ይጠቅሙናል ማለት ነው። ከነዛ መካከል የመጀመሪያው ሀሳብንና ጥሞናን መሰብሰብ። ለተወሰነ ሰከንድ ረጋ ብለን አይናችንን ጨፍነን ተረጋግተን ሀሳባችንን መሰብሰብ። ይሄ የመጀመሪያው method ነው። የመጀመሪያው መንገድ መረጋጋት፣ ለተወሰነም ሰከንድ ቢሆን መረጋጋት። ከትምህርት ቤት ወደ ቤት መጥተን ቀጥታ ወደ ጥናት ከምንገባ ወይ ደግሞ ከ class ወጥተን ቀጥታ ወደ library ከምንገባ የተወሰነ ሰከንድ ወንበራችን ላይ ተቀምጠን፣ ያለንበት ቦታ ላይ ተቀምጠን ማሰብ፣ ሀሳባችንን መሰብሰብ መልመድ መቻል አለብን። ይሄ የመጀመሪያው ዘዴ። እሺ፣ እንግዲህ ሁለተኛው መንገድ ላይ ደርሰናል፣ ወይ ደግሞ ሁለተኛው ዘዴ ላይ step 2 ላይ ደርሰናል ማለት ነው። ሁለተኛው method ደግሞ ሀሳባችንን የሚከፋፍልብንን ነገር መጻፍ፣ ሀሳባችንን የሚበታትንብን፣ ትኩረታችንን የሚስብብንን ነገር ለይተን መጻፍ መቻል አለብን ማለት ነው። ይሄ ሁለተኛው ነገር ነው። ለምሳሌ ሀሳባችንን ከሚሰርቀን ነገር መካከል ለምሳሌ ስልክ ሊሆን ይችላል። ስልክ ሀሳባችንን በጣም ነው የሚበታትነው። ወይ ደግሞ ስልክ ብለን እንጽፋለን። ቀጥለን ደግሞ ሌላ ሀሳባችንን የሚሰርቅብን በጣም እረፍት እንዴት ነው፣ አይምሯችን ሁለት ነገር በአንድ ጊዜ ማሰብ አይችልም። ሶስት ነገር፣ አራት ነገር በአንድ ጊዜ ማከናወን አይችልም። ትኩረት የሚፈልግ ነገር ነው። ጥናት ማለት በጣም ትኩረት የሚፈልግ ነገር ነው። ስለዚህ ለይተን ስልክ ሀሳባችንን የሚሰርቅብን ከሆነ ስልክ ብለን መጻፍ አለብን። ቀጥለን ደግሞ ሌላ ሀሳባችንን የሚሰርቅብን ነገርም ካለ እሱን መጻፍ። በአጠቃላይ ሀሳባችሁን የሚሰርቅባችሁን ነገሮች ለይታችሁ መጻፍ ሁለተኛው መንገድ ነው። እሺ፣ እንግዲህ ከዛ በመቀጠል ደግሞ ሶስተኛ ላይ ደርሰናል ማለት ነው። እንደነገርኳችሁ ሀሳባችሁን የሚሰርቅባችሁን ነገር ትጽፋላችሁ። ለይታችሁ ካወጣችሁ በኋላ ደግሞ ሶስተኛው ሀሳባችሁን፣ ትኩረታችሁን ልታጠኑ ስትሉ ትኩረታችሁን የሚሰርቅባችሁን ነገሮች በሙሉ ማስወገድ መጀመር ሶስተኛው method ነው። ግዴታ ስልክ ትኩረታችሁን የሚሰርቅባችሁ ነገር ከሆነ፣ ለምሳሌ ስልክ ይዘን እንገባለን library አይደለ? ይዘን እንገባለን ወይ ቤታችንም ሊሆን ይችላል። በተደጋጋሚ notification ሲገባለን እንዴት ነው ሀሳባችን የሚሰረቀው? ማጥናት እንችላለን? በጣም ከባድ ነው የሚሆንብን። ለምሳሌ ተደጋጋሚ ሜሴጆች ሲገቡ፣ ተደጋጋሚ notification ሲገባ በጣም ነው የምንሰረቀው። ወይ ደግሞ እስቲ ቆይ ብለን አንድ ከገባን ስልክ ላይ በዛውም ልንወሰድ እንችላለን ማለት ነው። ስለዚህ ስልክን ማስወገድ መቻል አለባችሁ። የተለያዩ ነገሮች notification ኖች ሲገቡ፣ የተለያዩ ነገሮች ሲሆኑ ማስወገድ፣ ከዛም አልፎ ከዛ ተጨማሪ ደግሞ እንደየሰው ስለሚለያይ ለእናንተ ሀሳባችሁን የሚሰርቅባችሁን ነገሮች ለማስወገድ ደፋርና ቁርጠኛ መሆን መጀመር አለባችሁ። ደፋርና ቁርጠኛ መሆን መጀመር አለባችሁ እንጂ ሀሳባችሁን ከሚሰርቅ ነገር ጋር አብሮ ጥናት አይሄድም ማለት ነው። ስለዚህ ሶስተኛው ማስወገድ ነው። እሺ፣ እንግዲህ አራተኛው ላይ ደርሰናል ማለት ነው። አራተኛው ነገር ደግሞ ምንድን ነው? ወሳኝ ነገር ነው። እንግዲህ እኔም እስከዛሬ ስሸወድበት የነበረው ነገር ስለሆነ ነው ለእናንተ ይጠቅማችኋል ብዬ ስላሰብኩ ያቀረብኩላችሁ ማለት ነው። እንግዲህ አራተኛው ነገር ለረዥም ሰዓት አለማጥናት ነው። ለረዥም ሰዓት፣ ለ2 ሰዓት፣ ለ3 ሰዓት ያክል ተከታታይ የሆነ ጥናት አለማድረግ። ይሄ ምንም አይነት ውጤት አያስገኘንም ማለት ነው። ረዥም ሰዓት ብናወጣ ለምሳሌ አንዳንዴ ሳናጠና እንቆይና ፈተና በደረሰበት ሰዓት ከ lesson 1 እስከ lesson 5 ሊሆን ይችላል ሁሉንም ማጥናት አለብኝ ብለን ረዥም ሰዓት እናጠናለን። ግን ያ ውጤት አያስገኘንም። ማድረግ ያለብን 40 ደቂቃ፣ 50 ደቂቃ ወይ ደግሞ 30 ደቂቃም ሊሆን ይችላል እያጠናን refresh እያደረግን ድጋሚ ብናጠና ነው ውጤት የሚያስገኘን ማለት ነው። 30 ደቂቃ አጥንተን refresh አድርገን እንደ አዲስ ብናጠና ውጤት እናመጣለን እንጂ ያን ያክል 2 ሰዓት 3 ሰዓት የምናጠናው ጥናት እጅግ በጣም የማይጠቅመን ነገርና ማቆም ያለብን ነገር ነው ማለት ነው። እያረፋችሁ ድጋሜ ማጥናት፣ እያረፋችሁ ድጋሜ ማጥናት፣ አይምሯችሁን refresh እያደረጋችሁት ብትሄዱ በደንብ ማጥናት ትችላላችሁ። ውጤታማ የሆነ ጥናትም ልታጠኑ ትችላላችሁ። ውጤትም ልታስገኙ ትችላላችሁ። በትምህርታችሁ ጥሩ ውጤት ልታመጡ ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት focus አድርጋችሁ ጥናታችሁን እንድታጠኑ የሚረዳችሁን ነገር ነው ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።